ከዛ ባሻገር ከሌሎችም ጋር ሊኖረው የሚገባ ስርዓትና መስተጋብር አለ። ለምሳሌ ከቅርብ ጓደኞቹ ወይም በእድሜ ከሚስተካከሉት ሰዎች ጋር፣ እውቀትን የሚፈልግም ከሆነ ሌሎች ከሱ ጋር እውቀት የሚፈልጉ ባልደረቦቹ ጋራ ሊያሳየው የሚገባው ስነ ባህሪ አለ እና ይህን አስመልክቶ ዑለማዎች ብዙ ተናግረዋል። በተለይ በተለይ ደግሞ ይህንን በመካከላቸው ያለውን ግንኙነት የሚያቆረሹ የሆኑ ተግባራትን እንዲጠነቀቁ አሳስበዋል። እናም ከነዚህ ነገሮች መካከል አንደኛው አንዱ ለሌላው መልካም መውደድ እና ስብዕናውን ከምቀኝነት ማጥራት ነው። ምቀኝነት አላህ ሱብሓነሁ ወተዓላ በሌሎች ላይ የዋለውን ጸጋ እንዲያነሳ መመኘት ሲሆን ነው የሚጠላው እንጂ አላህ ለከሌ የሰጠውን ጸጋ ለአንተም እንዲሰጥህ ከተመኘ ችግር የለውም። መልእክተኛው ዓለይሂ ሰላቱ ወሰላም ላ ሐሰደ ኢላ ፊ ኢትነተይን ብለዋል። በሁለት ነገሮች ካልሆነ በቀር ምኞት ወይም መቅናት እንደማለት ነው፣ አይቻልም ብለዋል። እዚህ ላይ ሐሰድ የሚፈለግበት መቅናት ነው ማለት በትክክል ሊቀናበት የሚገባው ነገር ይሄ ነው ማለት ነው እንጂ ወኢላ ቅድም ባልኩት ገደብ መሰረት አላህ ለሱ የዋለልን ውለታ እንዲያስወግድ ሳትመኝ ብትቀና ይሄ አይወገዝም። ጥሩ ቅናት ነው፣ ራስን የሚያነሳሳ እስከሆነ ድረስ ማለት ነው። ግን ይህን የምንልበት ምክንያት በብዛት ይሄ ነገር ይከሰታል። እኩያ የሆኑ ሰዎች ላይ ያላግባብ የሆነ እንዲህ አይነት የፉክክር ስሜት ይነሳና ከዛ አንዱ ሌላውን ለማዋረድ ይሞክራል። ወደ ሐሰድ ወይም ደግሞ ምቀኝነት ይሸጋገራል። ይህ ነገር ቢከብደንም አንዳንድ ትላልቆች ዘንድም ሊኖር ይችላል። ይህን ማወቅ ደግሞ ተገቢ ነው። ሐታ አንዳንድ ዑለማዎች ከላሙል አቅራን ዩጥዋ ወላ ዩርዋ የሚሉት ለዚህ እኮ ነው። ቀሪን የሆነ ማለት በእድሜም በደረጃም እኩል የሆኑ ሰዎች አንዱ ስለሌላው የሚያወራው ትችት ተጠቅልሎ ይጣላል እንጂ ሌሎች አይተላለፈም ይላሉ። እንዲህ አይነት ነገሮችን በብዛት እናገኛለን፣ ሐታ ትልቅ ደረጃ የደረሱ ሰዎች ዘንድ ማለት ነው። ያ እንዳይሆን የመጀመሪያው መነሻ ያው አደብ መሆን ይጠበቅበታል ማለት ነው። በዚህ መልኩ የታነጸ ግለሰብ በብዛት እዚህ ውስጥ ላይወድቅ ይችላል ኢላ ኢንሻአላህ። እንደዚሁ አተዋዱዕ፣ ለአላህ ስብሓነሁ ወተዓላ መተናነስ። መተናነስ ትልቅ መገለጫ ነው። እንደምታውቁት አንድ ሰው ያለውን ደረጃ ተጠቅሞ በሰዎች ላይ መንጠራራት አይችልም እና ለአላህ ብሎ ራሱን ዝቅ ማድረግ፣ የሰዎችን አክብሮትና እነሱ በሱ ላይ የሚሰነዝሩትን የአድናቆት ጋጋታ የሚጠብቅ መሆን የለበትም። ደረጃው ትልቅ ቢሆንም ከምስኪኖች ጋራ ወይም ደግሞ ከሱ ካነሱ ሰዎች ጋራ ራሱን ማስተካከል ይጠበቅበታል። ይህን ተዋዱዕ የሚባለው ይህን አስሉ ያው እንደምታውቁት ያኒ ሱላሲ አልሙጀረድ የሆነው ወضع ከሚለው የተወሰደ ነው ፊዕሉ ማለት ነው። እና አንድ ነገር ዝቅ አድርጎ መተው ወይም መጣል ማለት ነው። እና ራሱን ማጣጣሉ ዝቅ ማድረጉ ተፈላጊ ነው። በኢስላም የተደነገገ ነገር ነው። ከሁሉ በላይ ያው ለአላህ ብሎ ተዋዱዕ ማድረጉ ተገቢ ነው። ይህ እንዳለ ነው። እና ግን ለሌሎች በአጠቃላይ ለፍጡራን ሁሉ ራሱን ዝቅ ማድረጉ ተፈላጊ ነው። እንግዲህ መልእክተኛውን አስመልክቶ አላህ ሱብሓነሁ ወተዓላ ወኽፊድ ጀናሐከ ሊመን ኢተበዐከ ሚነል ሙእሚኒን ካላቸው፣ ራስህን ለተከተሉ ሙእሚኖች ዝቅ አድርግ ካላቸው ሌላው ምን ይባላል? እና መልእክተኛችን ዓለይሂ ሰላቱ ወሰላም ይህንን የሚተገብሩ ነበሩ። ተዋዱዕ ይሄ የታወቀ ነው። እና በብዙ ሐዲሶች ላይ መጀመሪያ አካባቢ በተለይ አንድ ሰው ከሩቅ መጥቶ ሰሓቦችና እሳቸው በተቀመጡበት እሳቸው ለይተው አያውቅም እንደዚህ አይተው። ምክንያቱም በቃ የተለየ አቀማመጥ የሆነ የተለየ ከፍ ያለ ቦታ እንዲደረግላቸው አይመርጡም ነበር። ሰሓቦችን ፈልገው ከዛ በኋላ አንዳንድ ጥያቄዎችን ያቀረቡላቸው።
ይህንን ባህሪ አንድ ሰው በመላበሱ ደረጃው የሚቀንስ ሊመስለው ይችላል። እንደዛ እንዳልሆነ ደግሞ ግልጽ ነው። ማለት አላህ ዘንድ ያለው ደረጃ አይቀንስም። መልእክተኛችን ዓለይሂ ሰላቱ ወሰላም ወማ ተዋደዐ አሐዱን ሊላህ ኢላ ረፈዐህ ብለዋል። አንድ ሰው አላህ ብሎ ራሱን ቢያዋድቅ አላህ የሚያነሳው እንጂ አይደለም ማለት ነው። አላህ ደረጃውን ከፍ ያደርግለታል ማለት ነው። በሁሉ ነገር እንደዚሁ ራስን ማስተናነስ ተገቢ ነው። በአልቡኻሪና ሌሎች ዘንድ በተዘገበ የአነስ ብን ማሊክ ሐዲስ ላይ አንድ ጊዜ ከመልእክተኛው ዓለይሂ ሰላቱ ወሰላም ጋር በመንገድ እየተጓዙ ሰፈር ማለት ነው፣ ረጅም ጉዞ ላይ እያሉ አንድ አዕራቢ መጣና የእሳቸውን ግመል ቀድሞ ሄደ። የእሳቸውን ግመል የሚቀድም አልነበረም። ከአደብም አንጻር ማለት ነው። ይሄ ራሱን የቻለ አካሄድ ነው። በአካሄድ ራሱ ዑለማዎች የሚናገሩት አደብ አለ። ቀድሞ ሄደ። ምን አለ መልእክተኛው በዚህ ጊዜ? ቃለ መርተፈዐ ሸይኡን ሚነ ዱንያ ኢላ ወደዐህ አሉ። በዱንያ ማንኛውም ነገር ራሱን ከፍ ካደረገ አላህ የሚጥለው ቢሆን እንጂ አይተወውም ማለት ነው። ልብ በል፣ ኢብኑል ቀይም እንደሚሉት እዚህ ላይ ማ ረፈዐ አላህ አይደለም ያሉት፣ መርተፈዐ ራሱን ከፍ ያደረገ ማለት ነው። ራሱን ያላግባብ ከፍ ያደረገ ከሆነ ብዙ ጊዜ ያው ልክ እንደ ጭስ ማለት ነው። ራሱን ከፍ ያደርጋል አይደለ? ጭስ ወዴት ነው የምታገኘው? ብዛት ላይ ነው የምታገኘው። ለዚህ ነው ቦታ የሌለው ነገር የሆነ ምንም ተጽዕኖ የሚያሳድር ማለት ነው። ቸኩሎ ላይ ይወጣል። እንደዚህ የሚሆን ከሆነ አላህ ዝቅ ያደርገዋል፣ ይጥለዋል አለ። ለዚህ ነው ጠብቅ፣ ያኒ ሱና ሚን ሱነን ላሂ ልከውንያ። ተመልከት፣ ሁሉ ቦታ ላይ በዱንያም በዲንም በምንም ርዕስ ላይ አለሁ አለሁ የሚል ሰው፣ ራሱን ከፍ የሚያደርግ ሰው መጨረሻ ላይ ውድቀት ይጠብቀዋል። በፍላጎት የሚሆን አይደለም። ራስን ከፍ ማድረግ አንተ ስለፈለክ አይደለም። በዱንያ ላይ የዱንያን ከፍታ ከፈለክ ማለት ነው። የአኺራ ፈላጊዎች ግን የዱንያን ከፍታ አይፈልጉም። تلك الدار الآخرة نجعلها للذين لا يريدون علوا في الأرض ولا فسادا والعاقبة للمتقين። ይህች ነች የአኺራ አገር ይላል አላህ ሱብሓነሁ ወተዓላ። ለማንም እናደርጋት አለ? በምድር ላይ ከፍ ማለትን ለማይወዱ ሰዎች፣ علوا في الأرض ወይም ማበላሸትን ለማይፈልጉ ሰዎች የምናደርጋት ነች አለ። ለዚህ ነው መልእክተኛው ዓለይሂ ሰላም እንደ ባህሪ ራሱ አንድ ትልቅ ቁም ነገር አስጨብጠውናል። የጀነት ሰዎችን አስመልክቶ እነማን ናቸው አሉ። ألا أخبركم بأهل الجنة አሉ። ማለት የጀነት ሰዎችን ልጥቀስላችሁ ነው እንጂ የጀነት ሰዎች መገለጫ ይህ ብቻ ነው ማለት አይደለም። قال كل ضعيف متضعف፣ ሁሉም ደካማና ወይ ሌሎች የሚያዳክሙት ማለት ነው። ምስኪን እንዲህ አይነቱ ነው በብዛት ጀነት የሚገባው ማለት ነው። ሱብሓነላህ። የእሳት ሰዎችንስ ቃለ ኩሉ ዑቱልን ጀዋዝን ሙስተክቢር፣ ሁሉም አመፀኛ ወይ በኩራት መንፈስ አመፅ ላይ የገባ ወደ ራሱ የሚጣራ ደረቅ ልበ ደንዳና የሆነ ለእንዲህ አይነት የተዘጋጀች ነች ማለት ነው እሳት። እና ይህ ተዋዱዕ ወይም ደግሞ መተናነስ የሚባለው ባህሪ በሰዎች መካከል መስረጹ ትልቅ ተጽዕኖ የሚያሳድር ነው። ይሄ መወገዱ ደግሞ ትልቅ ጉድለትን የሚያሳድር ነው። እዚህ ነው መልእክተኛ ዓለይሂ ሰላቱ ወሰላም كما في صحيح مسلم من حديث حمار أو عياض بن حمار المجاشعي መሀል ላይ ሐዲሱ ላይ ይላል وإن الله أوحى إلي أن تواضعوا حتى لا يفخر أحد على أحد ولا يبغي أحد على أحد። አላህ ስብሓነሁ ወተዓላ ወደ እኔ ወሕይን አውርዶልኛል። ምን የሚል ወሕይ ነው? እንድትተናነሱ የሚል። أن تواضعوا። ምን ደረጃ ላይ ነው መድረስ ያለበት የተዋዱዕ? حتى لا يفخر أحد على أحد፣ አንድም በሌላው ላይ እንዳይኮራ፣ ولا يبغي أحد على أحد፣ አንዱም በሌላው ላይ ድንበር እንዳያልፍ። ስለዚህ ኩራትም ተከልክሏል፣ ድንበር ማለፍም ተከልክሏል። ይህን አስመልክቶ ሸይኽ ኢስላም ኢብን ተይሚያ ጥሩ ንግግር ተናግረዋል። في كتاب اقتضاء الصراط المستقيم ምን ይላል? قال فنهى الله على لسان رسوله عن نوعي الاستطالة، الاستطالة بحق والاستطالة بغير حق።
ሱብሓነሁ ወተዓላ በመልእክተኛው አንደበት በዚህ ቦታ ላይ ከሁለቱም አይነት የመንጠራራትና ከሰዎች በላይ የመሆን ፍላጎትን ከልክለዋል። እስቲጣላ አንዳንድ ሰዎች በቃ ይህ ስሜት የተቆራኛቸው ይሆናሉ። ከፍ ማለት ይፈልጋሉ፣ ከሌሎች የተሻሉ መሆን ይፈልጋሉ። እና እነማን ናቸው ሁለቱ የእስቲጣላ አይነቶች? ቃል እስቲጣላ ቢሐቅ ወቢገይር ሐቅ፣ በሐቅም ይሁን ያለ ሐቅ። ልብ በል፣ በሐቅም እስቲጣላ ክልክል ነው ማለት በሐቅ ማለት አንተ ከሱ በላይ በትክክል ሆነህም ቢሆን መንጠራራት አይገባህም። ራስህን ዝቅ ማድረግ ነው የሚገባ። በገንዘብህ ከሱ የተሻለ ስለሆንክ ድሃን አትናቅ። መልእክተኛችን ዓለይሂ ሰላቱ ወሰላም ዱዓ ከሚያደርጉባቸው ነገሮች አንዱ እኮ ምን ነበር? اللهم إني أسألك فعل الخيرات وترك المنكرات وحب المساكين፣ ምስኪኖችን መውደድን እንጠይቅሃለሁ ይላሉ። ኡሙ ደርዳ እንደተላለፈ በሰነድ መካ ላይ ከምስኪኖች መሃል ተቀምጣ አየኋት። እንደዚህ ነበር ሰለፎች የሚታዩበት ቦታ ማለት ነው። ምስኪኖች ምግብ የሚጠይቁ ሊሆን ይችላሉ። ከምስኪኖች ጋር አብረው ይሆናሉ። አንዳንዱ መቀመጥ የሚፈልግ ከትላልቅ ሰዎች ወይ እንደሱ ያለ ሀብታም ወይ እንደሱ ያለ ባለስልጣን ካልሆነ በቀር ከሌሎች ጋር መቀመጥ አይፈልግም። ይሄ ትልቅ ነጥብ ነው። ወይ ደግሞ በእውቀትም እከሌን ስለበለጥከው ከእውቀት ከአንተ ከሚያንስ ሰው ጋር አትቀመጥ አልተባለም። ነዓም፣ አንድ ትልቁ ነገር አለ እዚህ ላይ። በእውቀት ዘርፍ ላይ የሚተጉ ወይም ዓሊሞች ወይም ተማሪዎች ወይም ዱዓቶች አብዛኛውን ጊዜያቸውን ከእውቀት ዘርፍ ላይ ከማይተጉ እንዲሁ ተራ አዋም ከሚባሉ ሙስሊሞች ጋር ማሳለፋቸውን ብዙ ዑለማዎች ይጠላሉ። ለምን? ራሱን የቻለ ስርዓት አለው። አንድ ጣሊበል ዒልም ከሌላው የሚለይበት ስርዓት አለው። ቁርአንን የሸመደደ ሰው ከሌላው የሚለይበት ስርዓት አለው። በአነጋገርም ይሁን በብዙ ነገር የሚያወራው ርዕስ ራሱ ከዱንያ ጋር የተያዙ ጥቃቅን ነገሮች ሁል ጊዜ እየፈተፈተ ከእነሱ ጋር መቀላቀሉ ደረጃውን ብቻ ሳይሆን ያለውን ዒልምም ደረጃ ወይም ደግሞ ክብር ዝቅ ሊያደርግ ይችላል። ከዚህ አንጻር ይከለክላል። ከንቀት አንጻር አይደለም። ግን በንቀት አይን ሌሎችን የሚያይ ወደ ታች የሚመለከት ከሆነ ታላቅ ውድቀት ውስጥ ነው ያለው። ይሄ ነው ኩራት የሚባለው፣ ازدراء الخلق። ልክ እንደዚሁ በሆነ ርዕስ ላይ አንተ እውቀት ኖሮ ስላወቅ ወይም ደግሞ ስለተረዳህ እከሌ ሲሳሳት እሱን የምታናንቅ ከሆነም ሌላ ችግር ነው። ብዙ ሰዎች በሆነ አጋጣሚ የሆነ ነገር ይገለጽላቸውና እውነት ነው ብለው ይከተሉታል። በትክክል እውነት ሊሆን ይችላል። ግን ወዲያው ተቀልብሰው ከእነሱ ጋር የነበሩትን ጓደኞቻቸውን ወይም ደግሞ መሰሎቻቸውን በንቀት አይን ይመለከቷቸዋል። አላህ ሱብሓነሁ ወተዓላ ሐታ ከሃዲያንን አስመልክቶ እኮ ነው ከዛሊከ ኩንቱም ሚን ቀብሉ ፈመነ አላሁ ዐለይኩም ፈተበየኑ የሚለው። እናንተም ከዚህ በፊት እንደዚህ ነበራችሁ፣ አላህ ውለታ ውሎላችሁ ነው እንጂ ይላል። ስለዚህ ተጠንቀቁ፣ ተጠንቀቁ። የነበርክበትን ሁኔታ አስተውል። ለዚህ ነው ጥፋት ያጠፉት ሰዎችን እንኳ በምንመለከትበት ጊዜ ወይም ደግሞ የቢድዓ ሰዎች ሊሆን ይችላሉ ወይም የክህደት ሰዎችን ምልከታችን ሼክ እስላም ተይሚያ እና ከእሳቸው ተቀብለው ተማሪያቸው ኢብኑል ቀይም እንደሚሉ ሁለት አይነት ነው። በቀደር አይን ስንመለከታቸው ያሳዝኑናል ይላል። አላህ ሱብሓነሁ ወተዓላ አንድ የወሰነው ውሳኔ ከሰዎቹ አንጻር ቢሆንም አስገድዷቸው አይደለም፣ ግን የወሰነውን ውሳኔ የሚቀይር የለም። የአላህ ቅድመ ውሳኔ አይቀየርም። በዚህ መልኩ አላህ ስለወሰነ መሆኑ ስታይ ያሳዝንሃል። ነገር ግን ኢዛ ነዘርና ኢለይሂም ቢዐይን አልአምር፣ አላህ ያዘዘውን ትእዛዝን አስመልክቶ በዛ ላይ ተመርኩዘን እነሱን ስናያቸው ይህ ጥፋት እንደሆነ ያስይዝሃል። እና በዚህ በኩል ለነሱ ያለህ ጥላቻ ሊያድግ ይችላል። ለምን ሁሉም ሰው ባጠፋው ጥፋት ልክ ይጠላል፣ ባለው ኢማንና መልካም ስራ ልክ ደግሞ ይወደዳል። ያለ ነው ይሄ። ነገር ግን ብዙ ሰው ይህንን ብቻ እንጂ የሚያስተውል ሌላኛውን አያስተውልም። ለዚህ ሌሎችን በንቀት አይን ይመለከታል። ያ ደግሞ አደጋ ነው። በራስ መተማመን የሚባል አንድ ትልቅ ችግር አለ። ሰው እንደዚህ አይነት ነገር ሲመጣ በቃ እሱ ሰርቶ ስላገኘ ይመስለዋል። እሱ ለፍቶ የደረሰበት እውነታ ይመስለዋል። ላ፣ ልክ አላህ እንዳወገዛቸው ሰዎች ቁርአን ላይ قال إنما أوتيته على علم عندي፣ በእኔ እውቀት ሰርቼ ለፍቼ ያገኘሁት እያለ የሚጠባረር ሰው አለ። እንደዛ እንዳትሆን ራስህን ከፍ ከፍ ለማድረግ አትሞክር። አላህ የሰጠህ መሆኑን አውቀህ ይህንን መናዘዝ ያስፈልጋል። ለማንኛውም በሐቅም ቢሆን ሰዎች ላይ መንጠራራት ክልክል ነው ማለት ነው። الاستطالة بحق። ይህንን አስመልክቶ መልእክተኛው الفخر ያሉት حتى لا يفخر أحد على أحد፣ አንዱ በሌላ ላይ እንዳይኮራ አሉ። ፈኽር በብዛት በምንድን ነው የሚሆነው? በሐቅ ነው ማለት አንተ ስላለህ ነው እኮ የምትኮራ አይደል? በሌላው ላይ ማለት ነው። ሁለተኛውስ አልበጊ ድንበር ማለፍ ነው። ይሄ ደግሞ ሳይኖር ለምሳሌ አንድ ሰው በሌለው ነገር የሚኮራም ከሆነ አደጋ ነው። ወይም ደግሞ ባለውም ቢሆን ድንበር ሲያልፍ ማለት አንድ ሰው የሆነ ደረጃን አውቆ በዛው ሊቆም ይገባ ነበር፣ ግን ከዛ አልፎ ሌላ ጥልቀት ውስጥ ይገባል። ስለ ሌሎች ያለው ምልከታ፣ ስለ ራሱ ያለው ምልከታ የተለየ ይሆናል። ይህም ራሱን የቻለ አንድ የተከለከለ ጥፋት ነው። ሁለቱንም አይነት ጥፋቶችን መልእክተኛው ዓለይሂ ሰላቱ ወሰላም ከልክለዋል። ይሄ ትልቅ ትምህርት ነው እና ሁሉም ሰው እንደነዚህ ያሉ ባህሪያትን መላበሱን ራሱን በየጊዜው መለስ እያለ ካልመረመረ ላያውቀው ይችላል። አንዳንድ ጊዜ የምንለባሳቸው ባህሪያት በትክክል ተላብሰናቸዋል ወይስ አይደለም አናውቀው። ትክክል የሆኑት ባህሪያትንም ራሱ ምናልባት የተላበሰ መስሎን ጎድለውን ሊሆን ይችላሉ። መጥፎ ባህሪያት የሌሉብን ይመስለናል፣ ግን ያ ነገር ሊኖርብን ይችላል። ለምሳሌ አንድ ሰው ቁጣ ይቀድመዋል ሁል ጊዜ። አትቆጣ ሲባል አይ እኔ አልቆጣም አይልም። ይሄን እኮ አይደለም፣ ግን አታይም ምን እንዳደረገ እከሌ እንደዚህ ያደረጉ ጥፋቱን በአጠቃላይ ይጠቅስልሃል። ሌሎችም የተመለከቱ ጥፋቶችና ለቁጣ የሚያበቁትን ምክንያቶች ማለት ነው። አዎ ይሄን እኮ ነው የምንለው። እንደዚህ አይነት ምክንያቶች ሲኖሩ አትቆጣ ነው እንጂ ዝም ብሎማ ምንም ነገር ሳይኖር ቤት ውስጥ ቁጭ ብሎ የሚቆጣ የለም። ሰብር አድርግ ስትባል እና ራስን መመርመር ከባድ ነገር ነው። ዋነኛው መሰረት እሱ ነው ማለት ነው። ብዙ ጊዜ ይህንን የምናደርግ አይመስለኝም ብዙዎቻችን። ማለት እኔ ምንድን ነው ባህሪ አንዳንድ ጊዜ ካስፈለገም እኮ ሌሎችን መጠየቅ ትችላለህ። የቅርብ ጓደኛ ካለ ይነግርሃል። ማለት ያየህብኝ ጉድለት ካለ አሳውቀኝ ልትለው ትችላለህ፣ ወይም በጥቅሉ እንዲሁ ልትጠይቅም ትችላለህ። ግን ራስህንም ቁጭ ብለህ ከራስህ ጋር መተሳሰብ መቻልም አንድ ትልቅ የባህሪ ምጥቀት ነው። ቀላል ነገር አይደለም። ከዚህ በፊት የጠቀስናቸው መረጃዎችን ካስተዋላችሁ የነገሩ ክብደት ጉልህ ሆኖ ይወጣል ማለት ነው።